ወንድሜ እሺ።
እሺ ተነስ ውጣ። ጤና የለውም እንዴ? ተነስ ውጣ።
እሺ ልቀቀኝ፣ ልቀቀኝ፣ ልቀቀኝ።
ይውጣ እባክህ። ጤና የለውም እንዴ? ከየት ነው የፈታው የለቀቁት?
ጊዜ ራስሽን ለማጥፋት ሙከራ እያደረግሽ እንደነበረ ሁላ ሰምቻለሁ።
አዎ፣ የሚገርምህ አንድ ቀን እንደዚህ በጣም እርር ብሎኝ
አይዞሽ።
እሷም እኛም በጣም ነው የተጎዳ ነው። አሁን ቁስላችን ከደረቀ በኋላ መጥተህ ዛሬ ሀሳቢ ነኝ ብትል እኔ ለእኔ እሱ ምንም አይጠቅምም። አሁን ያው በእሷ ጥንካሬና በእግዚአብሔር ቸርነት ነው ይኸው ቁስላችን ደርቆ እንደዚህ የምናየው ማለት ነው እንጂ ምንም ውስጣችን ምንም ያላዘነ ሊመስልህ ይችላል። በጣም ተጎድተናል። ኤደን በጣም ብዙ ነገር ሆናለች። የምር
እኮ እሺ፣ እሷና እሺ፣ ይኸውልህ፣ እሺ፣ እኔና እሺ፣ ይቅርታ፣ ይኸውልህ፣ እሺ፣ አንድ እሺ፣ ተረጋጋ።
ምንም ልረዳህ ሰውዬ። ዞር በል ከመንገዴ።
እሺ።
ከመንገዴ ላይ ዞር በል።
ነውና በቃ እንደውም ከሱ ይልቅ እኔ ነኝ እንደውም ቶሎ ፍቅር ውስጥ የወደኩትኝ እና እኔ ነኝ እንደውም ቀድሞ የወደድኩትኝ፣ ጥያቄውንም ያቀረብኩለት እኔ ነኝ።
እኔ ስለ እሱ ሳወራ እምባዬ ነው የሚቀድመኝ። እውነት እውነት በጣም ጥሩ ሰው የነበረ ሰው ነው ሰለሞን። ፈጣሪ ብቻ እሱ እውነቱን ያውጣልን እንደዚህ የሆነበት ምክንያት። የምሬ ነው። ዛሬ እንደዚህ ተኝቶ ሳይሆን ይሰማኛል። ያ ግርማ ሞገሱ መኪናውን ብድግ አድርጎ ሲወጣ ደህና አደራችሁ ብሎ የሚያልፈው ነገር ያ ሁላ ነገር ይመጣብኛል።
ስንት ቀን ነው ሌሊት የመጣችው ማለት ነው። ስንት ቀን ነው እየደወለች መንገድ ላይ ነኝ ብላኝ እየሄድኩ ያመጣሁት ወደ ቤት። ፍቅረኛዋ ነች ሄደን
እኔ ስለ ቀድሞ ባለቤቷ ነው ላናግራት የፈለኩት።
እኮ እና ምን እንዳላገባች አውቃለሁ ስትል እኮ ልክ የሆነ በጣም እንደ ቅርብ ሰው እኮ አድርገህ እኮ እያወራ ነው ራሴ ነው ወይስ የፍቅር ግንኙነት አላችሁ? ከሄደን?
ማለት የቅርብ ሰው የሚባል ለእሷ የቅርብ ሰው የሚባል ሰው ነግሮኛል።
ካሜራ ምናምን ይዘህ ታዲያ የምትመጣብኝ ምንድን ነው?
ፈልጋለሁ። እሱ ደግሞ ባለቤት ፍቺ ነው የምትፈልገው፣ ሀብት መካፈል ትፈልጋለች ብሎ ይነግረኝ ስለነበረ ወንድሜ ነው፣ አንድ ሆድ አብረን ወጥተናል፣ እሱ ይሻለኛል በሚል እሷ ብትሄድም ሌላ ባል አግብታ ቤቱን ልትወርሰኝ ትችላለች በሚል እኔም እሱ በቃ በእኔ ስም አድርገው ብሎ ሲለኝ በሰዓቱ በሱ ስም አዘዋወር ነው ያለውን እንትን።
የት ነበርክ?
እኔ እኔ ድሮ አላውቃቸውም።
እኛ ከእሷ ጋር ስንታመም የት ነበርክ? አሁን ቁስላችን ከደረቀ በኋላ ነው።
ወንድሜ እኔ ድሮ አላውቃቸውም። እኔ ድሮ አላውቃቸውም። ሁለቱንም አላውቃቸውም።
እና የት ነበርክ ታዲያ?
እንዳላገባች ነው ሄደን
ማለት እሷ ነው እንደዛ ያለች?
ምናልባት ነው አይደለም። ምናልባት ለእሷ ምናልባት ለእሷ እየተከላከልክላት ሊሆን ይችላል።
ነው እንደዛ ያለች። ይህ መከላከል ልንገርህ አይደል፣ ኤደን ባለቤቴ ናት።
እኔ ይኸውልህ ለሌላ ነገር አይደለም የመጣሁት። ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ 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 ቤተሰቦቼ እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁልኝ? በያላችሁበት ሰላማችሁ እንዲበዛ እየተመኘሁላችሁ ነው ዛሬ መጥቻለሁ። እንግዲህ ዛሬ ደግሞ ምንድነው ያው እንደተመለከታችሁት ስለ ሰለሞን ታሪክ አንዳንድ ነገሮችን ነግሬያችሁ፣ okay መታለች። እሷም በአጋጣሚ ሆኖ ሜሊ እንዴት ነሽ? ሰላም ነው? እግዚአብሔር ይመስገን። ዛሬ ደግሞ ምንድነው ስለ ሰለሞን በቀደም አንዳንድ ነገሮችን አዋይቻችሁ አንዳንድ ነገሮችን አሳይቻችሁ ነበረ። ስለነበረ ስለተፈጠረው ነገር ምንድነው የሆነበት የሚለውን ነገር አይተን ነበረ። አሁን ደግሞ ዛሬ ሜላት የእናቷን ቤት ልታሳየኝ ነው። የእናቷን ቤት ታሳየኝና ሄጄ እናቷን ለማነጋገር ነው የምሞክረው። ምንድነው የተፈጠረው ያኔ ምንድነው የሆነው የሚለውን ነገር ለማነጋገር ነው። እንግዲህ አብራችሁኝ እንድትቆዩ ጋበዝኳችሁ። ሜሊ መቼም ያው ቅር እንዳላለች ተስፋ አደርጋለሁ አይደለ? እስኪ እንሂድና እናትሽን መቼም አታውቅም አይደል? አልነገርሻትም? ስልኳን በእርግጥ ስልኳን ሰታኝ እየሞከርኩላት ነበር መጀመሪያ፣ ግን የሚያነሳው አንድ ወንድ ልጅ ነበረ፣ ማን እንደሆነ ባላወኩም። ስለዚህ እስኪ እንሂድና ደግሞ ቤቷን ታሳየኛለች። ከዛን ያለውን ነገር እዛ ደርሰን የምንረዳ ይሆናል። ለማንኛውም ተከተሉኝ። መልካም ቆይታ። እንሂድ። ቤት በኩል ነው፣ ወደ በዚህ ነው። Okay፣ እሺ። እንግዲህ ውድ ቤተሰቦቼ ቤቱ ላይ ደርሰናል። አሳይታኝ እንግዲህ ተመልሳለች እንደተመለከታችኋት። እስኪ ልግባና ማለት ልሂድና ሄደን ለማናገር እሞክራለሁ። ያለውን ነገር እያንዳንዷን ነገሮች እጠይቃታለሁ። ብቻ ምን አይነት ምን እንደምትለኝ መስማት እፈልጋለሁ። ይህን ሁላ ጊዜ እንዴት እንዳሳለፈች፣ ከባሏ ጋር የተፋታችበት ምክንያት ምን እንደሆነ ለማረጋገጥ ሞክራለች ወይ? ምንድን ነው የደረሰባቸው? ስለ ባሏስ ለምንድን ነው ከዛ በኋላ ማጣራት ያልፈለገችው? ታሞስ ሰምታ ለምንድን ነው ሄዳ ያልጠየቀችው የሚለውን አንዳንድ ጥያቄዎችን ጠይቃታለሁ። በእርግጥ የሆነ ውስጧ ላይ የራሷ ምክንያት ይኖራታል። ማንኛውም እንግባና እስኪ ያለውን ነገር እንትን እንላለን። ተከተሉ።
ሰላም፣ ይቅርታ ኤደን የለችም?
ምን ፈልገህ ማን?
አይ እሷን ፈልጌያት ነበረ። አንዳንድ ነገሮችን ለማናገር ፈልጌ ነበር። እሷን።
እኮ ምንድን ነው? ካሜራው ምን ይሰራል? ምንድን ነው?
አይ ካሜራውን እንኳን ያው ምን አለ መሰለህ እየደወልኩላት ነበር አሁን። እሷ ማን? Okay፣ አንተ ነበር ያነሳው?
እሺ ምንድን ነው ማለት? እኔን አውራኝ መጀመሪያ።
No ማለት እሷን ነበር የፈለግኩት። ይቅርታ አድርግልኝ
እኮ ማለት ምኗን ማለት ምንድን ነው? እስከ ቤት ሲጀመር ቆይ ማን አሳይክ ቤቱ?
ቤቱን እንኳን ያሳየኝ ቶ እሱ ይቆይና ይቅርታ አድርግልኝና ማለት ነው በእናትህ እሷን ብታገናኘኝ።
እኮ ቤቴን ማን አሳይቶህ ነው የመጣው? እስከ ቤቴ ድረስ አንኳኩተህ እኮ ነው አይደል ያስከፈትክ?
ይቅርታ አድርግልኝ። ምን ሆነ? አይ
ባለቤቷ ባለቤቷ ነው።
ባለቤቷ ነው። እርግጠኛ ነህ?
ነኝ።
ማለት ስለ ኤደንን አንዳንድ ጥያቄ ቃለ መጠይቆች ላደርግላት No አይደለም።
ማለት
እኔ አንዳንድ ቃለ መጠይቆች ላደርግላት ነው የፈለኩት። ማለት ስለ ህይወቷ ስላሳለፈችው ነገር አንዳንድ የህይወት ተሞክሯ እንድታናገረኝ ስለፈለኩ ነው።
ማንም ነው ካንተ ምንድን ነህ ካንተ?
ጋዜጠኛ ነኝ።
ሰው ነው የምታዘጋጀው?
ጋዜጠኛ ነኝ።
እሺ።
በጋዜጠኝነት ሙያ ላይ ያው የምሰራው የተጎዱ ሰዎችን ህይወታቸውን እያጣራው።
እሱን የተጎዳ ካልክ እዛ ጋር ስንት በጣም ብዙ የተጎዳ ሰው አለ።
No አይደለም። ይኸውልህ እኔ ያዝኩት case አለ። ይኸውልህ ወንድሜ ስማኝ፣
ይቅርታ አድርግልኝ። አሁን እየወጣሁ ነበር።
እኔ ስማኝ፣ ይኸውልህ ወንድሜ፣
እሺ ምንድን ነው?
ስለ እሷና ስለ ባለቤቷ አንዳንድ ጥያቄዎች ልጠይቃት ነበር።
ስለ የትኛው ባለቤቷ?
ስለ ሰለሞን።
ማለት ማን ነው ሰለሞን? ባለቤቷ እኮ ነው የሚለው።
እሺ ልትሆንም ላትሆንም ትችላለህ። በእርግጥ እኔ ኤደን እንዳላገባች No እንዳላገባች ነው የማውቀው፣ ግን እኔ ስለ ቀድሞ ባለቤቷ ነው አሁንም ቢሆን ማናገር የምፈልገው።
በጣም እየቀለድክ ነው። ፍቅረኛዋ ነህ ሄደን?
እኔ ስለ ቀድሞ ባለቤቷ ነው ላናገራት የፈለኩት።
እኮ እና ምን እንዳላገባች አውቃለሁ ስትል እኮ ልክ የሆነ በጣም እንደ ቅርብ ሰው እኮ አድርገህ እኮ እያወራህ ነው ራስህ። ነው ወይስ የፍቅር ግንኙነት አላችሁ? ከሄደን?
ማለት የቅርብ ሰው የሚባል ለእሷ የቅርብ ሰው የሚባል ሰው ነግሮኛል።
የምትመጣብኝ ምንድን ነው?
ነገርኩህ እኮ interview ላረጋት ነው ነገርኩህ። Interview ላረጋት ነው።
ምን ጀብድ ሰርታ ነው እሷ interview የምትደረገው?
ጀብድ ብቻ ሳይሆን ስላሳለፈችው ህይወት ከባለቤቷ ጋር ለምን እንደተፋቱ አንዳንድ ጥያቄ ላቀርብላት ስለፈለኩ ነው።
እና ምን አድርጋ ነው እሷ? መፋታት በእሷ ነው የተጀመረው?
No አይደለም። እኔ እንደዛ እያልኩ አይደለም።
ሰውዬ በጣም አንተ በጣም እሺ እኔ ልወጣ ስለሆነ ልሄድ ነው እኔ።
ስማኝ፣ እሺ ከይቅርታ ጋር እሷን አገናኝ። እሷን አገናኝ። እሺ በለኝና እሷን አገናኝ።
እኔ ልሄድ ስለሆነ አባቴ ይቅርታ አድርግ።
እኮ እሺ እሷን እሺ ይኸውልህ እሺ እኔና እሺ ይቅርታ ይኸውልህ እሺ አንድ እሺ ተረጋጋ።
ይቅርታ ምንም ልረዳህ ሰውዬ። ዞር በል ከመንገዴ።
እሺ አይደለም እንግባና እሺ ፈቃደኛ ነህ መቼም እንግዳ እኮ እንግዳ መጥቶ መቼም አታባርም አይደል?
ከመንገዴ ላይ ዞር በል። ጤና የለም? የት ነው የምትገባው? እስከ ግቢ ድረስ እኮ መጥተሃል። ድፍረት አቦና ዞር በል ልቀቀኝ።
ቆይ ይኸውልህ ስማኝ እኮ ስማኝ
ምን ፈልገህ ነው እ?
ቢያንስ ማለት ነው ይኸውልህ ቢያንስ ስለ ኤደን እሺ አንተን ብቻ ጥያቄ ልጠይቅህ።
ምንድን ነው?
አንዳንድ ጥያቄ ልጠይቅህ ፈቃደኛ ነህ?
ምንድን ነው የምጠይቀኝ?
እሺ በለኝና ፈቃደኛ ነህ?
እስከ ግቢ ድረስ ፍቃዴን ሳጠይቅ መጣክ። ደውላላ እኔ ነኝ ያነሳሁት አይደል?
Okay አላወኩም። አንተ እንዳነሳው አላወኩም።
መጀመሪያ ማስፈቀድ ነበረብህ።
ይኸውልህ እኔ ቀጥታ ኤደን no ይኸውልህ እኔ ኤደንን ነው የፈለኩት።
ንቀቱን ስለዚህ የለችም ልቀቀኝ።
እሺ
ሰውዬ
ፈቃደኛ ባትሆንልኝም ግን በስተመጨረሻ እሺ ስላልከኝ አመሰግናለሁ። ምክንያቱም እኔ በደንብ አጣርቻለሁ። ምክንያቱም እንዳላገባች ኤደን በደንብ መረጃዎች ደርሰውኛል። ስለዚህ በተቻለ መጠን ቢያንስ ስላለችበት ነገርና ስለተፈጠረው ነገር የተወሰነ ነገር እሷንም ላናግራት ስለምፈልግ አንተም ደግሞ ያው ስለሷ አንዳንድ ነገሮች እንድነግረኝ ስለፈለግኩ ነው።
እኮ ምንድን ነህ አንተ? እኮ ማለት ምንድን ነው የምታጣራው?
ይኸውልህ እኔ ምን አለ መሰለህ
ሚስቴ ናት አልኩህ አይደል? ሰው ህይወት ላይ ዝም ብለህ ጥልቅ ብለህ እየገባ ምናምን ትላለህ
ይኸውልህ ወንድሜ ምን አለ መሰለህ አሁንም ድረስ እንዳላገባች ነው ኤደን።
ማለት እሷ ነው እንደዛ አለች።
ምናልባት ነው አይደለም፣ ምናልባት ለእሷ ይኸውልህ ምናልባት ለእሷ እየተከላከልክላት ሊሆን ይችላል።
ነው እንደዛ ያለች። ይህ መከላከል ልንገርህ አይደል ኤደን ባለቤቴ ናት።
እኔ ይኸውልህ ለሌላ ነገር አይደለም የመጣሁት።
ስለዚህ አሁን ምንድን ነው ከአንተ የምፈልገው ነገር? ከእኛ ህይወት ምንድን ነው የምፈልገው ነገር?
እኔ ይኸውልህ ምንም አይደለም የምፈልገው ስላለችበት ሁኔታና ከዚህ በፊት ስለተፈጠረው ነገር ስለሷ ህይወት ነው ማጣራት የምፈልገው። አንዳንድ ነገሮችን ማወቅ ስለምፈልግ
እኮ ለምንድን ነው የምታጣራው? አንተ ምንድን ነህ ማለት
ትዳሯን በምን ምክንያት እንደፈታች ታውቃለህ?
ሰው ሁሉ እንደሚፈታው ነው የፈተችው። ስለዚህ አሁን ደግሞ የኔ ሚስት ናት። በቃ ተፋታች አይደል?
አይደለም ሰው ሁሉ አይደለም ይኸውልህ እሺ ባሏ ነህ ልበል፣ ግን በምን ምክንያት እንደተፋታች የምታውቀው ነገር አለ?
በእሷ ነው የተጀመረው ፍቺ።
እሷ ከመጀመሪያ
እኔ የአሁን ባሏ ስለሆንኩኝ ያለፈ ታሪኳ ምንም አይጠቅመኝም። ስለዚህ እኔ ወደፊት ነው እንጂ እኔ ወደኋላ አልመለስም።
ተው በእናትህ ይኸውልህ አንድ ነገር ምን አለ መሰለህ አይደለም የኋላ ታሪካችን ከሌለ እኮ እኛነታችን የለም ማለት ነው አይደለ?
አጣሪ አያስፈልግም።
ስለ ማንነታችን ሆነ ስለ ምንነታችን
አንዳንድ እውነታዎች ማለት ነው ባትሰማችሁ ይሻላል።
ሰምተህ ከምትናድና ሰምተህ ልብህ ከሚሰበር ማለት ነው ባትሰማ ይሻላል።
ይኸውልህ ወንድሜ ወንድሜ ችግር የለውም።
ስለዚህ እኔ መስማቱን አልፈለግኩም። ስለዚህ እኔ ከኤደን ጋር በሰላም እየኖርን ነው። ከግቢ ጀምሮ ነው አላስገባም ብዬ በግድ ነው የገባው
በእርግጥ ይኸውልህ በእርግጥ በእርግጥ ይኸውልህ ትክክል ነህ። በሰላም እየኖራችሁ ነው። አሁንም 100% sure ሆኜ የምነግርህ ባለቤቷ እንዳልሆንክ ነው።
ምን ማረጋገጫ አለህ እንዳለ?
ይኸውልህ እኔ ለኤደን ቢያንስ ልጅ አላት አይደለ? ልጅ አላት፣ ሜላት የምትባል ልጅ አላት አይደለ?
አላት። አላት አ።
ሜላት እንኳን አብራት እየኖረች አይደለም። ምክንያቱ ለምንድን ነው? ምክንያቱ ምንድን ነው?
ትችላለች፣ መስጠት ትችላለች።
አይ
ምንድን ነው እንዴ?
ይኸውልህ ወንድሜ ይኸውልህ ትንሽ እዚህ ጋር አለመግባባት የተፈጠረበት ህይወት ስላለ
የምንም አለ እሱ የእሷ ህይወት ነው፣ ያለፈ ህይወት ነው። በቃ አይደል?
እሺ ቢያንስ ቢያንስ እንዳናግራት ፍቀድልኝ፣ ላናግራት።
አንተን አያገባም። ለምንድን ነው የምታናግራት? እኔ ባለቤቷ እያለሁ አንተ ለምንድን ነው እሷን የምታናግራት?
ይህ ህይወት የእሷ ህይወት ነው አይደል?
ለምን ተፋታች? በቃ አለቀ።
ይኸውልህ፣
አሁን አዲስ ህይወት ጀምራለች።
ይኸውልህ፣ በጣም እንደተጎዳችበት በጣም ይኸውልህ፣ እንደተጎዳችበት በጣም ብዙ ነገር እንደሆነችበት መረጃዎች ደርሶኛል።
አሁን አዲስ ህይወት ጀምራለች ትሰማኛለህ? ስለዚህ ነገር አልናወራም አላነሳም ብለኝ ነው ከውጭ የሚያስገባው ማለት ነው እንጂ አላስገባም ብዬ ነው።
ይኸውልህ ዋና ዓላማ ዋና ዓላማዬ እኔ ይኸውልህ፣ ዋና ዓላማ ይኸውልህ፣ ወንድሜ ምን አለ መሰለህ፣ ዋና ዓላማዬ ምን አለ መሰለህ፣
ከግቢ ጀምሮ ሰምተኛል አይደል? አሁን ከገባክ በኋላ ምንድን ነው አሁን ሌላ ሌላ አማርኛ የምታወራው? ወንድሜ አትበለኝ። በቃ ማንም ይሉክ አጣሪ ነህ አንተ። ዝም ብለህ ሰው ቤት አንኳኩተህ ሀሳቢ ነው ምናምን
እሺ idea ን እንድትረዳኝ እፈልጋለሁ። እሺ ልንገርህ፣ ቢያንስ ወጣት ነህ፣ እኔም ወጣት ነኝ፣ እንግባባለን አይደለ? ሳንጨቃጨቅ እኮ ተነጋግረን መግባባት እንችላለን አይደለ? ይኸውልህ ባለቤቷ የቀድሞ ነው አይደለም አይደለም።
ፈልጋት ነው ሄደን? ፈልጋት ነው ንገረኝ። እና ምንድን ነው ታዲያ ከዛ ሁሉ ሰው ምንድን ነው እሷ ላይ አንተ
እኔ ይኸውልህ ይኸውልህ ለተጎዳ ሰው መፍትሄን ለማምጣት የምጥር ሰው ነኝ። እኔ ሚዲያ ላይ ነው የምሰራው።
እሺ
የንስር አይን የሚባል ቻናል አለኝ።
እሷ መታለች?
No አልመጣችም፣ አልመጣችም።
እርዳታ እፈልጋለሁ ብለህ ስለዚህ ምንድን ነው
ግን ደግሞ እሷ እርዳታ ልታደርግለት የሚገባ ሰው አለ።
ማን ነው የጠቆመክ ሲጀመር ይሄንን ነገር ማለት ምንድን ነው? ምን አይነት ደርሶ እስከ ቤቴ ድረስ መጥተህ ስለ ባለቤቴ ምናምን ምናምን ትላለህ።
ስለ ስለ ጥቆማው ይኸውልህ አንድ ነገር ልንገርህ፣ እኔ በዚህ case የመጣ ማለት ነው ህይወቴን ላጣ ነበር።
እና እሱ እኔን ይመለከተኛል? ምን አገባህ?
ይሄንን ማደርገው ይሄንን ማደርገው ማለት ነው አንድ ነገር ልንገርህ፣ ይሄንን ማደርገው ለመልካምነት ስል እንጂ ሌላ ገንዘብ ፍለጋ ወር ደግሞ ሌላ ሰው ህይወት ለመበጥበጥ ፈልጌ አይደለም።
እኮ አያገባኝም።
ስማኝ፣
ሰው ቤት መጥተህ እየበጠበጥክ ለመበጥበጥ
በፈጣሪ ስም ለምን አንግባባም እንዴ? ቢያንስ ተረጋግተህ እንኳን ልትሰማኝ አትሞክርም?
ምንድን ነው የምረጋጋው? አንተ እኮ እያወራህ ያለው ማን ነው?
እዚህ ጋር እዛ ጋር እየተጎዳ ያለ ሰው አለ። ስማኝ፣ የሰው ልጅ እየተጎዳ መቼም አንተ መቼም ዝም ብለህ ችላ ብለህ አታልፍም አይደል?
እኔ የማላውቀው ማን ነው? ምን አደረገች እሷ? ምንድን ነው ያደረገችው ነገር እና ማንም የሚጎዳው?
ምንም አድርጋለች አይደለም፣ ምንም አድርጋለች አይደለም። ከእሷ ጋር የተገናኘ ህይወት ስለሆነ ላናግራት ነው እያልኩ ያለሁት። አንድ ለ3 ዓመት እና ለ4 ዓመት የአልጋ ቁራኛ የሆነ ሰው አለ።
እና እሱን ምን ያደረገው? እኔ ነኝ ያደረኩት ወይ እሷ ነው ያደረገችው?
ይኸውልህ ይኸውልህ እሷ ትዳሯን ያጣችበት ምክንያት እሷም ወዳ አይደለም እሱም ወዶ አይደለም።
እኛን አደጋውን ያደረስንበት ነን ወይ? ትሰማኛለህ?
ይኸውልህ ስማኝ፣ በደንብ ስማኝ፣
በቃ ትዳሯ ፈርሷል። አሁን ከኔ ጋር አዲስ ህይወት ጀምራለች።
በደንብ ስማኝ።
ስለዚህ እሱ ደግሞ አንተን የሚመለከተው ጉዳይ አይደለም።
ኧረ እባክህ ቢያንስ
እየመጣክ ሰው ቤት እየገባክ አጣሪ ነኝ ምናምን ምናምን ሰብአዊ መብት እንትን ነህ።
ስለ እኔ ተወውና አሁን እዛ ጋር እየተጎዳ ስላለው ሰው ለምን አናወራም እንዴ?
ማነህ
እንደ ሰውኛ አስብ እስኪ። እንደ ሰውኛ ነው እያወራ ያለሁት። ለምንድን ነው ግንፍል ግንፍል የምትለው?
እና ሄዳ አሳክሟት አይደል?
አይ በጣም ግንፍል ግንፍል እያልክ ነው።
ሂድና አሳክመው።
ተረጋግተህ ለምን አታናግረኝም?
አሞታል ብለኛል። አሳክሙ ነው ወይስ የአቅሜን ላድርግልህ ወይ?
የመንፈስ ህመም ይኸውልህ፣ የመንፈስ ህመም የመንፈስ ህመም ነው።
እርዳታ እየዞርክ እየጠየቅክ ነው።
ሰውዬ መድኃኒዓለም
ከፈለክ እርዳታ ላድርግልና።
ምን ማላገጥ ነው ያዝከው?
ምንድን ነው የማላግጠው?
እኮ ለምን ተረጋግተህ አትሰማኝም ታዲያ?
ከውጭ እኮ ያስገባው ይሄን ነገር አላነሳብህም ብለኛል ያስገባው።
እኮ እሺ ተረጋግተህ እኮ ልናወራ ነው አይደል የገባነው?
ምንድን ነው የምናወራው?
እባክህ። እሺ ብለኝ ፈቅደህልኝ ገባሁ አይደለ?
ሌላ ነገር ነው ማውራክ ብለኝ።
ምንም ስለሌላ ነገር ማውራ ነገር የለም።
ስለዚህ አላስገባም
እኔ ስለ እሷ እኔ ስለ እሷ ነው ማውራ የምፈልገው፣ እሷን ነው የምፈልገው።
ምን ስለ ባለቤቴ አንተ ምን አግብቶህ ነው ባለቤቴ የምታናግረው ያለ እኔ ፍቃድ?
ግን ደግሞ እሷን ለማናገር ቅድሚያ እሺ ባለቤት ነች?
ናት። አዎ።
ባለቤት ነች?
አዎ ናት።
የት አለ ቀለበት?
እንዴ ምን አገባክ?
የት አለ ቀለበት? የት አለ? እሺ ማስረጃ አሳየኝ። እሺ አይ አንተ ሀቀኛ ከሆንክ ይኸውልህ እኔ ለሀቅ ነው እየሰራሁት።
ቆይ ቆይ ምን አገባክ? ትሰማኛለህ? ምንም አይነት ቀለበትም ሆነ ማስረጃ ምንም አይነት ምክንያቱም አንተ ምንም ነህ፣ ማንም ነህ።
ይኸውልህ እኔ ለሀቅ ነው እየሰራ እኔ ለሀቅ ነው እየሰራ አዎ ማንም ነኝ እኔ ምንም ነኝ፣ ተራ ሰው ነኝ።
ስለዚህ ላሳይክ አልችልም።
ግን ደግሞ አንተ የሆነ ስለ እሷ የምትጨነቅ ከሆነ ከልጇ ጋር እንድትኖር ትፈልጋለህ አትፈልግም?
ይሄ የኔ
እሷ
ምን አገባክ አንተ? እኮ
እንዴ አስሬ ለምን አገባ ትለኛለህ? እኔ እኮ ጥያቄ እየጠየቅኩ ነው። እሷ ከልጇ ጋር እንድትኖር ትፈልጋለህ አትፈልግም? አንተ መልካም ሰው ከሆነ ልብህ ንጹህ ከሆነ እስኪ
ከዛ ሰውዬ ጋር ግን እንድትኖር ግን ምክንያቱም እኔ አሁን ባሏ ስለሆንኩኝ ማለት ነው።
እኔ ከሱ ሰውዬ ጋር ትኖር አይደለም። እኔ ይኸውልህ
እንዴ ጤና የለም እንደ ሰው ምን
እኔ ከእሱ ጋር ትኑር እያልኩ አይደለም ወዳጄ። ስማኝ፣ መጀመሪያ አድምጠኝ እባክህ። ከማውራት ከመጮህ በፊት አውራኝ።
ስለ ልጇም ስለ ኤደንም ስለ እኔም ስለ ሁሉም ነገር አንተን እዚህ ጋር ምንም የሚያገባህ ነገር የለም። ነግሬሃለሁ። ሰውየውን ለማሳከም እርዳታ ፈልገህ ከሆነ የአቅሜን ላድርግልህ።
ይኸውልህ እኔ ስለ እርዳታ አይደለም እያወራሁ ያለሁት።
ስለሌላ ነገር ለማውራት ከሆነ ግን
አንተ ለኤደን ትጨነቅላታለህ እኮ እሺ፣ ባሏም ሁን ትጨነቅላታለህ፣ ታስብላታለህ፣ በጣም ትወዳታለህ።
ባሏ ነኝ። አዴ። እንዴ ለምን በሚገባ።
ከልጇ ጋር ብትኖር ደስ አይልህም? መቼም እሷ ፍላጎት እንዳላት ነው።
እኔ ልጃችን የእሷ ልጅ ማለት የኔ ልጅ ናት አይደል?
እኮ እኮ ከእሷ ጋር እንድትኖር ትፈልጋለህ አትፈልግም?
ትኑር ብዬ ነበር እኔ።
እኮ እሷ ትፈልጋለህ አትፈልግም?
ማለት እሷ ግን እዚህ እንድትቆይ ስላልፈለገች ነው እዛ መቆየቱን ስለመረጠች ነው።
ትፈልጋለህ አትፈልግም? ምክንያቷን ታውቀዋለህ?
ይህ ምክንያት
እንደዛ ልታደርግ የቻለችበት ምክንያት ታውቀዋለህ አንተ?
ማለት ለምን
አታውቅም አይደለ? ይኸውልህ ይኸውልህ፣ ስለዚህ ተረጋጋና እባክህ እናውራ።
ምንድን ነው የፈለገው አንተ ሰውዬ? ምንድን ነው?
አትቆጣ፣ ተረጋጋ። ተረጋግቼ ነው እያወራ ያለሁት።
እና ልትመታኝ አስበህ ነበር?
አንተ ኧረ በእናትህ ወጣት ነህ፣ በመድኃኒዓለም ኧረ አውርተን እንግባባ።
እና ተልከህ ነው የመጣው?
ኧረ ተነጋግረን እንግባባ።
ቆይ ንገረኝ እስኪ ማን ነው የላከህ?
ማን ይልክኛል?
እኮ ምንድን ነው እኮ አንተ ማንም ልክ ሰብአዊ መብት ተሟጋች ነህ።
እኔ እየነገርኩህ ያለሁት
የሰውን ቤት ገብተህ እየበጠበጥክ አሳቢና አሳቢን ትጫወታለህ። ኧረ እባክህ አስበህ ሞታል። በጣም ትሰማኛለህ አይደል? ይህን ነገር እንደምታወራ ባውቅ ኖሮ አላስገባም ነበር። አሁን ራሱ የሰጠሁህ ደቂቃ እያለቀ ነው።
ይኸውልህ በጣም
ልወጣ ስል ነው የመጣው።
እኔ እሷን ሳላናግራት ከዚህ አልሄድም። ይቅርታ አድርግልኝ።
ማለት ማለት
የእውነቴን ነው። ምክንያቱም ነገርኩህ እኔ
አልወጣም እያልከኝ ነው ነው ወይ? ቤቱ የኔ ይመስለኛል ነው ወይስ እዚህ ቤት ላይ አስተዋጽኦ አድርጋል? ንገረኝ።
ቤት ሲጀምር የእግዚአብሔር ነው። የሰው ልጅ ደግሞ ይኸውልህ፣ የሰው ልጅ ደግሞ ቤት መጥቶ ይኸውልህ፣ ፈጣሪ ካልሰጠህ ከየትም አምጥተህ አትገዛም።
እግዚአብሔር ላቤን ጠብ አድርጌ የገዛሁት ቤቴ ነው አይደል?
ልንገርህ፣ አሃ፣ እሱ ሳይፈቅድልህ
ሰርቼ ነው። ከእሱ ጋር ምን ልታነካከኝ ነው ብለህ ምንድን ነው ሀሳብህ?
ስለዚህ ታዲያ ቤት የእግዚአብሔር ነው ስትባል አሜን ብለህ ተቀበል እንጂ ታዲያ የሰው ልጅ ውጣ አይባልማ ከቤት መጥቶ።
ቆይ ከፈጣሪ ልታነካከኝ ነው ወይ?
ተረጋግተህ እናውራ ነው እያልኩ ያለሁት። ምንድን ነው እንደዚህ ስለተቆጣህ ወይስ ደግሞ ስለገነፈልክ እኮ አይደለም።
ንገረኝ።
ይኸውልህ ወንድሜ
አሳቢ ነኝ ብለሃል እ? ለኤደን አስቤ ነው ብለሃል።
አዎ።
ያኔ እንደዛ ስትሰቃይ የት ነበርክ?
ይኸውልህ እኔ እኔ ድሮ አላውቃቸውም።
የት ነበርክ? እኛ ከእሷ ጋር ስንታመም የት ነበርክ? አሁን ቁስላችን ከደረቀ በኋላ ነው
ወንድሜ እኔ ድሮ አላውቃቸውም። እኔ ድሮ አላውቃቸውም። ሁለቱንም አላውቃቸውም።
እና የት ነበርክ ታዲያ?
ነገር ግን ይኸውልህ ነገሩ happen ካደረገ በኋላ ሰው ጥቆማ ሰጠኝ ስላለው case እያጣራሁ ነው ያለሁት።
ትሰማኛለህ አይደል? ትሰማኛለህ አይደል? እኔ በኤደን ምክንያት የከፈልኩትን ዋጋ እኔም ሆነ ቤተሰቤ ምንም የምታውቀው የማታውቀው ነገር ላይ ገብተህ ዝም ብለህ አታብኳ።
አዎ ከፍለሃል እኮ ከፍለህ ሊሆን ይችላል ወንድሜ። እኔ እያቦካሁት አይደለም። እሺ በለኝ፣ ስማኝ እባክህን፣ እባክህ እባክህ ስማኝ።
እኮ በቃ ምንድን ነው የምፈልገው? እኛ አሳራችንን ስቃያችንን ነው የበላነው። ስለዚህ አሁን ቁስላችን ከደረቀ በኋላ መጥተህ አሳቢ ነኝ ገለመል እያልክ ሰውን አትበጥብጥ።
ይኸውልህ እኔ ልበጠብጥ አይደለም የመጣሁት።
እሺ ውጣ በቃ።
ልበጠብጥ አይደለም የመጣሁት።
ምንም የምናወራው ነገር የለም። አንተም ሆነ ከነ ካሜራ ይዘህ ውጣ፣ ሂድ ውጣ። ተነስ ውጣ።
ወንድሜ እሺ
እሺ ተነስ ውጣ። ጤና የለውም እንዴ? ተነስ ውጣ።
እሺ ልቀቀኝ፣ ልቀቀኝ፣ ልቀቀኝ።
ተነስ ሂድ ውጣ እባክህ። ጤና የለውም እንዴ? የት ነው የፈተው የለቀቁት?
በጣም የሚገርም ነገር ነው ማለት ያው በእርግጥ ልፈርድበት አልችልም። የሆነውን ነገር እኔ ስለማላቅ ምንም የማውቀው ነገር ስለሌለ ምንም ነገር ልፈርድበት አልችልም። ግን ደግሞ አሁን በጎረቤቶች አነጋግሬያቸው ጎረቤቶች ሊያናግሯቸው ገብተዋል። እስኪ ገብተው ያናግሩትና አረጋግተውት ማናገር ባለብኝ መልኩ አናግረዋለሁ። በጣም የሚገርመው ምንድነው የእውነት እኔ የእውነት ያገባችም ነው እስኪመስለኝ ድረስ ነው ልጁ እንትን እያለ ያለው እንጂ ሳናግራቸው ጎረቤቶችም ሲያናግሩኝ ያው ጭቅጭቁንም ሰምቶ ስለነበረ ስጠይቃቸው ወንድሟ እንደሆነ ነው የነገሩኝ ባሏ ሳይሆን። እና በጣም ለእሷ ሲል ብዙ መስዋዕትነትን ከፍሏል። በጣም መከራቸውን አይተዋል ቤተሰቦች በእሷ ምክንያት፣ እሷ ትዳሯን በመፍታቷ ምክንያት። እና በቃ ያለውን ነገር ምናምን ነገርኳቸው። እኔ ያ ትንሽ አዋርቻቸዋለሁ። እነሱ ደግሞ ገብተው ያለውን ነገር እያስረዱት ነው። እስኪ ይጨርሱና ፍቃደኛ ይሆናል ብዬ ተስፋ አደርጋለሁ። አናግረዋለሁ። ለማንኛውም ትንሽ ጠብቁኝ፣ አብረን እንገባለን። እንግዲህ ይቅርታ አድርግልኝ በድጋሚ ማለት ያው ትንሽ መግባባት ስላልቻለን ነበር ጎረቤቶችን ልልክብህ የቻልኩት። አሁን ተረጋግተሃል መሰለኝ አይደል?
ለዛም አቶ አበበን ይዘህብኝ ስትመጣ የእነሱ ጉዳይ ስለሆነብኝ ነው ማውራት ማለት ነው።
እሺ።
ትሰማኛለህ አይደል?
አዎ።
በእነሱ ስለመጣብኝ ነው።
አዎ፣ እሺ።
አሳድገውኛል። አሁንም እንደ እናት እንደ አባት ማይቸው ማለት ነው። ለዛም ነው እነሱን ላለማስቀየም ብዬ።
እሺ መልካም። እነሱንም ስላከበርካቸው እግዚአብሔር ያክብር። በጣም አመሰግናለሁ።
ያው አንዳንድ ነገሮች እንድነግረኝ ነው የምፈልገው ስለ እህትህ። ያው ቅድም እርግጠኛ የነበርኩበትም ሁኔታ እንደዚህ መረጃዎች ስለነበሩኝ ነው እና አሁን ደግሞ more እህት እንደሆነች ስላወቅኩ ደስ ብሎኛል። አውቃለሁ ምናልባት በጣም ብዙ ነገር ደርሶብህ ይሆናል። በጣም ብዙ ተሰቃይተህ
ደርሶብናል እንጂ እሷም እኛም በጣም ነው ማለት ተሰቃይተናል። ይሄ ትዳር ሲጀመር መጀመሪያ ሲጀምርም እኛ እሷ እዚህ ትዳር ላይ እንድትገባ አልፈልግም ነበር።
ለምን?
አንድ በምን ማለት ልጁን አይተነው ነበር። በኢኮኖሚም ሆነ በጸባይ በምንም ነገር ማለት እንትን አይሉ match አይደሉም። So ለዛ ብለን ነው።
ነገር ግን ከዛ በኋላ በጣም ጠንካራ ሰራተኛ ሆኖ በጣም ብዙ ሀብቶችን አፍርቷል።
ያፍራ ቢሆንም እሷ ወስዳ የምትሰጠው ነው።
No አይደለም፣ አይደለም።
ከየትም አላመጣም።
ስለሱ
ትሰማኛለህ? ከየትም አምጥቶ አይደለም ማለት ከዚሁ ከራሷ ማለት ከኛ እንትን እያለች ያን ይዛ ሄደችው እንጂ ምን ሰርቶ እንዳላገኘ እኮ የምናውቀው ነገር እኮ አይደል? ግልጽ ነው።
እሺ፣ ምናልባት አንተ እንደዛ ብለህ ልታስብ ይሆናል። እሺ፣ ችግር የለውም።
ቢሆንም በቃ ማለት በጣም ተሰቃይታለች እቺ ልጅ።
እስኪ ምንድን ነው ማለት እንደዚህ ሊያስቆጣ የቻለበት ምክንያት የእሷን ትዳር መፍታት ከዛ በኋላ የሆነችውን ነገር እስኪ አጫውተኝ።
ትሰማኛለህ? እሱ ታሞ አልጋ ላይ ስለዋለ ዛሬ ላይ አሁን እሱ ብቻ የተጎዳ ሰው አድርገህ እንዳታይ። ኤደን አሁን በቁም በጤና ስለምትሄድ ምንም ያልሆነች ይመስላል። ታውቃለህ? ከሱ በላይ ግን እሷ ሆናለች። ስንት ስንት ጭንቀት ላይ ገብታ ስንት ጸበል ይዘን ሄደናል። ስንት ሐኪም ቤት ይዘን ሄደናል። ማለት አሁን ይኸው በእግዚአብሔር ቸርነት እንደዚህ ቆማ ስትሄድ የምታያት ማለት ነው እንጂ እንደሱ ከሱም የባሰ ነበር የምትሆነው ማለት ነው። ስለዚህ አሁን ላይ እሱ አልጋ ላይ ስለዋለ ብቻ እሱ የተጎዳ ምናምን አድርገህ ኤደን ምንም ያ or ያልሆነች or እኛ ደግሞ ቤተሰቧ ምንም ያልደረሰብን ሊመስልክ ይችላል።
አይ እንደዛ አይደለም።
ይኸው አሁን አቶ አበበንም እትዬ ሸንኮሬን ሁሉንም ጠይቅ፣ እዛ ጋር ያሉትን ማለት ነው አሁን ያናገርካቸው። ስለዚህ ሁሉም ይነግራል።
አዎ እያሉኝ ነበር። በጣም ብዙ
ማለት አሳራችንን even ማለት ነው። አሁን እሷ ከመጣች በኋላ ነው አባታችን ላይ ሞተው ማለት ነው፣ በጭንቀት ማለት ነው። እሱንስ ታውቃለህ አታውቅም? በቃ የእሷን ነገር ማለት በቃ ምንም በቃ የሆነ አምኖም ሊቀበል አልቻለም አባታችን ማለት ነው። በሱ ጦስ ይኸው አባቴ ዛሬ ሞተ። ግን ልክ የሆነ ምንም እኛ እንዳልደረሰብን ነገር ምንም እንዳልተጎዳን ነገር አድርገህ ለሰውየው ደግፈህ መተህ እዚህ ጋር አጉል ሀሳቢ ነኝ ምናምን ስላልከኝ ነው ቅድም የተናደድኩት። የዛሬውን ብቻ ነው አንተ የምታየው። ኤደን በጣም ብዙ ጊዜ መድኃኒት ጠጥታለች፣ ራሷን ልታጠፋ ማለት ነው። እስኪ እህት ካለክ እንደ ሰውኛ እስኪ አስበው በእናትህ እህት እንደዚህ በር ከፍተህ ስትገባ ራሷን ከመላ አንጠልጥላ ብታያት ምንድን ነው የሚሰማው? ያን ቀን እኮ ፈጣሪ እኮ ነው የተረፈ። ፈጣሪ ይኸው ትረፊ ስላት ነው እንጂ እኔ ባልደርስ ኖሮ እኮ የለችም። እሷን እንኳን አጥቼ ነበር። አስብ፣ ይኸው በቃ አባታችን ይሄን ከማየት እያለ ነው ይሄ ነገር ሲብስበት ነው እንጂ ስንት ጊዜ ኤደን ራሷን ለመጉዳት ስንት ነገር ነው ያደረገችው ማለት ነው። አሁን እንደዚህ ቆማ ስትሄድ ምንም ያልደረሰባት ሊመስል ይችላል። እሷም እኛም በጣም ነው የተጎዳ ነው። አሁን ቁስላችን ከደረቀ በኋላ መተህ ዛሬ ሀሳቢ ነኝ ብትል ለእኔ እሱ ምንም አይጠቅምም። አሁን በእሷ ጥንካሬና በእግዚአብሔር ቸርነት ነው ይኸው ቁስላችን ደርቆ እንደዚህ የምናየው ማለት ነው እንጂ ምንም ውስጣችን ምንም ያላዘነ ሊመስልህ ይችላል። በጣም ተጎድተናል። ኤደን በጣም ብዙ ነገር ሆናለች። የምር
አዎ
እህቴ ስለሆነች አይደለም፣ ግን በቃ ማለት አንድ ሴት ለትዳሯና ለቤቷ መክፈል ያለባትን ዋጋ ከዛ በላይ ምን ታርግ? ኤደን ምን ታርግሽ?
ትክክል ነው እኮ
መክፈል ካለባት በላይ ሆናለታለች።
ያው በእርግጥ ብዙ ነገር ደርሶባታል ከዛ በኋላ ምናምን፣ ነገር ግን በምን ከትዳሯ እንደተፋታች የሰማው ወይም ደግሞ የምታውቀው ነገር አለ? እስኪ ንገረኝ።
አሁን ላይ ይሄ ሚዲያ ላይ ምንም ይሄ ነው ተብሎ አይነገርም። እቺ ልጅ ግን መሆን ካለባት በላይ ሆናለች። አስብ እስኪ አብሮ ያፈሩትን ሀብት በወንድሙ ስም ሲያደርግ ሲያሸሽ፣ በቤተሰቡ ስም ሲያደርግ፣ ይባስ ብሎ ደግሞ እየጠጣ መግባት እያመሸ መግባት ምናምን ምናምን እንጂ ደግሞ ይባስ ብሎ የድሃ ልጅ እያለ መጣ። እኛ አሁን ነው እንደዚህ የሆነው ማለት ነው። ይሄ ሁሉ አባታችን ከሞተ በኋላ ነው እንጂ ያቀር ምን አይነት ኑሮ እኛ ከዚህ በፊት እንደምንኖር ማለት ነው። ስለዚህ እሷና እሱ ያፈሩትን ሀብት በወንድሙ ስም ያደርጋል፣ በቤተሰቡ ስም ያደርጋል። እና ታዲያ ምን ታድርግ? ምት ጀመረ፣ ውጪ ማደር ጀመረ። ማምሸ ሂጂልኝ ውጪ ይላታል። ስንት ቀን ነው ሌሊት የመጣችው ማለት ነው። ስንት ቀን ነው እየደወለች መንገድ ላይ ነኝ ብላኝ እየሄድኩ ያመጣሁት ወደ ቤት ማለት ደህና እንደነበሩ አልክድም። የሆነ ሰዓት ነበሩ ደህና፣ ቆዳውን አለሳልሶ maybe የሆነ ነገር እጁ ላይ እስከሚያስገባ ድረስ ሆኖላት ነበር እንደምትፈልገው። ግን ከዛ በኋላ በቃ አላውቅም ልጁ ተቀይሮ። ስለዚህ እሱ ኑሮ ደግሞ እንድትኖር እኛም
ስለዚህ መጀመሪያ ጥሩና ደስ የሚል ኑሮ ነበር የሚኖሩት፣ ደስ የሚል ፍቅር ነበራቸው።
አይካድማ።
ነገር ግን ከጊዜ በኋላ የሆነ የተቀየረ ባህሪው ነው የተቀየረው አይደለ? ከእሷ ጋር አለመስማማት።
ባህሪው ነው። አዎ፣ ማለት አብረው ያፈሩትን ሀብት ይሄ ነገር እኮ እሱ አሁን አይደለም እንደዚህ ሆነው ማለት ነው። ሲጀመር እሱና እሱ ሲጋቡ እኛ እናውቀዋለን። እከካም ድሃ ነበር፣ ምንም የሌለው ልጅ ነበር። ስለዚህ አሁን እሷን ከገባ በኋላ እሷም ለፍታ ነው፣ ሴት ነኝ ሳትል ማለት ነው። ከእሱ ጋር የትና የት ማለት ብዙ ነገር ሆናለታለች። አሁን እንደዚህ እሱ ተንቀባሮ እንትን የሚል እሱም ሆነ ቤተሰቦቹ እዚህ ጋር የሚንቀባረሩበት ኤደና ትልቁን አስተዋጽኦ የምትወስደው ማለት ነው። ለዛ እኛ ምኑንም አልፈለግንም፣ ሀብቱንም ምናምን እኛ አግኝተንም ኖረንበት ስለምናውቅ እንደሱ አንስቀበቀብም። ስለዚህ ምንም አልፈለገችም ከሱ ጋር፣ እሷ ብቻ በጤና እንድትወጣ ነበር የፈለግኩት። ወጣች።
አዎ።
ማለት የከፋ ነገር ቢያደርግስ?
ይኸውልህ ምን አለ?
ሌሊት ውጪ እያለ የሆነ ነገር ቢደርስባት እዛ ጋር ሌሊት ወጥቶ ሲያስወጣት ሴት ይዞባት ይመጣ ምናምን እና ታዲያ እንዴት ነው የምችለው? ይሄንን ምን ታደርግ?
ምን አለ መሰለህ ወንድሜ፣ ማለት እኔ ከነገሮች አንጻር ብዙ በጣም ያጣራሁት ነገር አለ። ይህን case ዛሬ አልነበረም የጀመርኩት፣ በጣም ቆይቻለሁ እና ስለሱ ለማጣራት እየሞከርኩኝ እያለሁ እኔ ላይም ጉዳት ደርሶብኝ ነበረ። ቢያንስ ከ2 ወር በላይ።
ጭራቅ ነው ሰውዬው፣ ብዙ ነገር ሊያደርግ ይችላል።
No፣ እሱ አይደለም። ይኸውልህ መሀል ላይ ትንሽ ችግር ፈጣሪ አለ። የምሬን ነው የምነግርህ። እሷና እሱ የተጋጩበት ምክንያት በእሱ ምክንያት አይደለም። ራሱ ወዶ ያመጣው ነገር አይደለም። ያውላ ጸብ፣ ያውላ ግጭት፣ እሷን ከቤት የሚያባርራት፣ እሷ ላይ የሚጮህባት፣ ገንዘቡን በወንድሙ ስም ያዞረው፣ ንብረቱን በወንድሙ ስም ያዞረው፣ ይሄ ሁላ ነገር እሱ ወዶና ይህን ነገር ለማስተካከል ይህን ነገር በደንብ ለማጣራት ስጠር በዚህ በኩል ግራ ጎኔ በጠቅላላ paralyze ሆኜ ነበር። እኔ ላይም ልክ እሱ የምሬን ነው የምነግርህ። እኔ ቻናል ላይ መከታተል ትችላለህ፣ የሆንኩትን ነገር ማየት ትችላለህ። ቪዲዮ እያንዳንዱን ነገር እኔ ሰርቼ ለቅቄያለሁ። እኔ የሆንኩትን ነገር ራሱ ማለት ነው። በቃ የእነሱ ህይወት ስለገባው ነው ይሄ ሁላ ነገር የደረሰብኝ። እውነታውን እንዳላወጣው ስለተፈለገ ነው ይሄ ሁላ ነገር የደረሰብኝ። እንደነገርኩ እንግዲህ ያው ስለ ወንድምየው በዚህ ልክ ነው እና ይሄን ሁላ ነገር መቼም ሰምተህ
አይ በጣም ማለት እየነገርከኝ ያለው ታሪክ ማለት ማመን ሁላ።
አዎ፣ ወደፊት እልባት ሳመጣለት የእውነት መፍትሄ ላይ ስደርስ በደንብ እንደምታምንበት እርግጠኛ ነኝ። ግን አሁን ፈቃደኛ ሆነልኝና እሷን ደግሞ ባናግራት ደስ ይለኛል። እባክህ እሷን
ችግር የለም ታናግራታለህ። ማለት በዚህ ልክ እኔ እንደተጎዳና በዚህ ልክ ይሄ ሁሉ በደል እንደደረሰብህ ስላላወቅኩ እና ከፈለክ አለች ቤት ናት።
እሷን አገናኘና እውነት እሷም እርግጠኛ ነኝ እሷም እውነታውን ስትረዳ በጣም እኔ እንጃ እንደምታዝን። እስኪ
ችግር የለውም፣ የሚጠቅምን ነገር እሷም ልትነግር ትችላለች።
እሺ።
ጠርቼ ልምጣ።
እሺ።
መጣሁ።
እንግዲህ ውድ ቤተሰቦቼ ማለት በጣም ከባድ ነበረ። ገና ከመጀመሪያ ጀምሮ እንዳያችሁት ገና ከመጀመሪያ ከመምጣት ጀምሮ ከእሱ ጋር ግብ ግብ ላይ ነበርን። ግን ደግሞ በስተመጨረሻም ያው ልቡን የሚነካው ታሪክን ሰምቷል። ደስ የሚለው ሁሉም የሰው ልጅ ክፉ ነው ማለት አንችልም። በተጎዱበት ልክ ለሰው ልጅም ያዝናሉና እንግዲህ ሁኔታውን ሲያይ ሁኔታውን ሲረዳ ምን አይነት ስሜት እንዳሳየ ታፍቷል። እግዚአብሔር ይመስገን። እስኪ እሷ ደግሞ ያምጣትና ከእሷ ጋር የማወራውን ነገር አወራለሁ፣ ጥያቄዎችን ጠይቃታለሁ እና ስላለው ነገር እያንዳንዱ ነገር ደግሞ አጫውታታለሁ። ለማንኛውም አብራችሁን ቆዩ። ሰላም፣ እንዴት ነሽ? ሰላም ነው አይደል?
እንዴት ነሽ? ሁሉ መልካም?
ሰላም ነው፣ እግዚአብሔር ይመስገን።
መቼም ያው እንደነገረሽ ተስፋ አደርጋለሁ ወንድምሽ አይደል?
አዎ።
እሺ፣ እቺን ነገር እዚህ ላይ ላድርግልሽ። ያው አንዳንድ ጥያቄዎችን ነው የምጠይቅሽ። አንቺ ደግሞ ያው በተረጋጋ መንፈስ ብዙም ስሜት ሳይጎዳ ስሜታዊ ሳትሆኚ አንዳንድ በቀላሉ እንድመልሽልኝ ነው የምፈልገው። መጀመሪያ ዋነኛው ዓላማ ከባለቤትሽ ከቀድሞ ባለቤትሽ ሰለሞን ጋር በምክንያት እንደተፋታችሁ እና እንዴት እንደተዋወቃችሁ ጭምር አንዳንድ ነገሮችን እንድታጫውቺኝ ስለፈለኩ ነው። እስኪ ትውውቃችሁ እንዴት ነበር?
እሺ፣ ማለት ስሜ ያው ኤደን እባላለሁ። ከሶል ጋር የተዋወቅነው በጣም ለረጅም ጊዜ ነው። በአጋጣሚ ነው የተዋወቅነው። እኔም በምነግድበት ሱቅ አካባቢ ይመጣ ነበረ። አልፎ አልፎ ነበረ የሚመጣው። ከዛ ያው እቃ ይገዛል፣ እኔም እሸጥለታለሁ እና በጣም ተቀራረብን። ከተወሰነ ጊዜ በኋላ እንደውም እሱም ስራ ስለሚበዛበት እኔ አደርስለት ነበረ፣ እሱ በሚሰራበት ቦታ ማለት ነው። እኔም አደርስለታለሁ፣ እሱም እኔ ብዙ እቃዎች መግዛት ጀመረ። እንዲህ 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 እያለ ወደ ፍቅር ግንኙነት ጀመርን ማለት ነው። ሶል ሳየው በጣም የሚወደድ አይነት ሰው፣ ጥሩ ስብዕና ያለው ማለት በቃ የሚያደርጋቸው ነገሮች ለስራ ታታሪነቱ በጣም ጎበዝ ነው። ማለት ውስጤ ማረከኝ፣ በቃ የምወደው አይነት ወንድ ሆነ ማለት ነው። እና በቃ እንደውም ከሱ ይልቅ እኔ ነኝ እንደውም ቶሎ ፍቅር ውስጥ የወደቅኩትኝ እና እኔ ነኝ እንደውም ቀድሞ የወደድኩትኝ። ጥያቄውንም ያቀረብኩለት እኔ ነኝ በጣም ስለወደድኩትኝ እና ያው እሱም አላንገራገረም፣ እሺ አለኝ፣ አብረን ጀመርን ማለት ነው። እና ባሳለፍናቸው የፍቅር ጊዜያቶች በጣም ደስ የሚል ጊዜያቶች አሳልፈናል። ምንም እንከን የሚወጣለት ሰው አይደለም። እንዳልኩ በጣም የሚማርክ ነው። ተክለ ሰውነቱ በጣም ደስ ይላል። በቃ ማንም ሴት የምትመኘው አይነት ወንድ ነበረ እና ከብዙ ጊዜያቶች በኋላ ለምን አንጋባም ተባብለን ተጋባን ማለት ነው። ስንጋባ እዚህ ጋር ቤተሰቦቼ አያውቁም። ምክንያቱም ቤተሰቦቼ ብዙም እንዳገባ አይፈልጉም። ምክንያቱም አንቺ በቃ ትኩረትሽን ማድረግ ያለብሽ ስራሽና ስራሽ ላይ ነው ነበረ ብለው የሚያስቡት እና እኔ እነሱንም አልሰማኋቸው። ምክንያቱም እንዳልኩ በጣም እወደዋለሁ፣ በጣም ነው ማፈቅረው እና ከእሱ ጋር መለየትም ስላልፈለግኩኝ ቤተሰብም ሳያውቅ እኛ በድብቅ ተጋባን ማለት ነው። እና በቃ ደስተኞች ሆንን። ከዛ በኋላ ሀብትም መጣ፣ ቤትም ገዛን፣ መኪናም ገዛ እሱ። በቃ ያው እንደ ባለፈው አይደለም እያለን እየኖርን ያለ ነው እና ጥሩ ህይወት መኖር ጀመርን። በቃ ከኛም አልፈን እንደውም ለሌሎችም የምንተርፍ አይነት ሰዎች ሆንን ማለት ነው። ንጹህ ፍቅር ካለ ሀብትም ይኖራል ብለን ነው የምናስበው እና እኔ በጣም ነው የምወደው፣ እሱም በጣም ነው የሚወደኝ፣ ይንከባከበኛል እና በዚህ መሀል ላይ ልጅ መጣ። ልጅ ወለድኩኝ። ቆንጆዬ ሴት ልጅ ወለድኩኝ። ልጅ ሲመጣ ደግሞ ትዳርን ያጣፍጣል እና በጣም ደስተኞች ሆንን። እሱም በጣም ደስ እያለው በስራውም በጣም ደስተኛ ነበረ፣ እኔም በጣም ደስተኛ ነበርኩኝ። በቃ ንግዳችንን በጣም እየጦፈ መጣ። እንዲህ እንዲህ እያልን በጣም ለረጅም ጊዜ አሳለፍን። አንድ ነገር ተከሰተ። ምንድን ነው መሰለ፣ እኛ በተጋባን አካባቢ ብዙም ሳይቆይ እናትና አባቱ በህይወት አለፉ። እነሱም ከሞቱ በኋላ ደግሞ እህቱም ብዙም አልቆየችም፣ እሷም በህይወት የለችም፣ አረፈች። ወንድሜ ነው ያለው። በቃ ያው ህይወት ትንሽ ከባድ ነው። እኔም ትንሽ ከብዶኝ ነበረ፣ ምክንያቱም አስቸጋሪ ጊዜ ነበረ። ትዳር ውስጥ በጣም ብዙ ነገሮች እነሱ ከህይወታቸው ካለፈ በኋላ በጣም ከ almost 4 አመት፣ 3 አመት ወይ 4 አመት ይሆናል የእሱ ታላቅ ወንድሙ መጣ ማለት ነው ወደኛ ጋር። እንዳልኩ ትንሽ ወጣ ያለ ባህሪ ነው። የሚገርም ነገር ከአንድ እናት የሚወለዱ አይነት ሰዎችም አይደሉም።
አይደሉም።
የእናቶች ልጅ
የአንድ እናት ልጆች አይመስሉም።
አዎ። እና ሶል ማለት በጣም የሚገርም ሰው ነው። የእሱ ወንድም ደግሞ በጣም የእሱ anti ነው፣ በቃ ተቃራኒ ነው።
ማለት ትንሽ ወጣ ያለ ባህሪ ያለው፣ ይጠጣል፣ ያጨሳል። እቤት ራሱ እያመሸን የሚመጣው የተለያዩ ሴቶችን ይዞ ይመጣል ምናምን ነገር አዎ።
እናንተ ጋር ማለት ነው።
እና በቃ እኔም ደስተኛ አይደለሁም በሚያደርገው ነገር። ምክንያቱም እኔ ትዳር ማጣት አልፈልግም። ምክንያቱም ይሄ ትዳር ሲገነባ እኔ በጣም ብዙ ዋጋ ከፍያለሁ። ምክንያቱም እንደነገርኩክ ቤተሰቤን ትቼ ነው የሄድኩትኝ። ሴት ልጅ ስትወድ ደግሞ ሁሉ ነገር ትታ ነው የምትሄደው እና በቃ ወንድሙ ከመጣ በኋላ ህይወቴ በቃ ምስቅልቅል ማለት ጀመረ ማለት ነው።
አዎ፣ እውነት ነው።
ያ የምወደው የምሳሳለት ሱን ባሌ ተቀየረብኝ ማለት ነው። ማለት ደስተኛ አይደለም። ወላውላ በጣም ነው የሚጭንት የሚለኝ፣ የሚጨቃጨቀኝ፣ በጣም ነው የሚጨቃጨቀኝ። ለምን እንደዚህ ትሆናለህ? ወንድምህ እኮ ነው፣ ለምንድን ነው የማትመክረው? እንደዚህ ሆኖ ለምንድን ነው አንተ እንደ ወንድምነት ማትመክረው እለዋለሁ። አይመለከትሽም ይለኛል። ያ የምወደው ባሌ ሌላ ሰው ሆነብኝ ማለት ነው። በቃ እኔም ደስተኛ አይደለሁኝም። እንዳልኩክ ብር ይሰጠዋል። ለአንድ ለ2 ሳምንት ይቆይና እንደ ክፍለ ሀገር ይሄድና ተዝናንቶ ጨፍሮ ምን ብሎ ምን ብሎ ይመጣል። እንደገና ደግሞ ሲያጣ ደግሞ እንደገና ብር ይሰጠዋል። እኛ ይህንን ብር ስናመጣ ጨፍረን አይደለም፣ ሰርተን አንዳችን ለአንዳችን ተጋግዘን ነው ይህንን ብር ያመጣ ነው። እና እንዴት እንደዚህ አይነት ነገር ታደርጋለህ? ልጁን እኮ እያበላሸኸው ነው። ቢያንስ ምከረውና የራሱን ስራ እንዲሰራ ለምን አታደርግም ስለው ይጠጣ ተይው። ጭራሽ እሱን ለመምከር ሳይሆን በቃ እሱን አዘቅት ውስጥ እንዲገባ ነው የሚያደርገው። ደግሞ እዚህ ጋር ደግሞ ትዳሬን እያጣው ነው። Economically ራሱ እየወረደብኝ መጣ ማለት ነው። እኔም የምሰራው ለእሱ ነው የምሰጠው፣ እሱ ደግሞ ለእሱ ነው እየሰጠ ያለው። እና ያ የሚገርም ደስ የሚል ህይወቴ በቃ የሆነ miserable የሆነ life ሆነብኝ። ማለት በጣም እኔ ደስተኛ እየሆንኩኝ አይደለም። በስራዬም ደስተኛም አይደለሁም። እነጫነጫለሁ። ብዙም ወደ ስራም አልወጣም። ምክንያቱም እዚህ ጋር ቤቴም እየተጎዳ ትዳሬም እየተጎዳ ስለሆነ ጭራሽ እሱ እንደውም በጣም ይማታል ሁላ፣ ይቆጣኛል፣ ይሳደበኛል። እንዳልኩክ በጣም ይህንን ትዳር በጣም የምወደው፣ በጣም የማከብረው፣ በጣም የማፈቅረው፣ በቃ ይሄ ነፍሴን ሳልሳሳ የምሰጥለት ባል ነበረ እና በቃ በትንሹም በትልቁም ይማታል። ውጪ ሁላ ይለኛል። ምን አደረግኩ? ምን አጠፋው? ውጪልኝ በቃ አንቺ ማየት አይንሽን ማየት አልፈልግም ይለኛል። ምን አጠፋው? ትዳራችንን እናድን ባልኩ፣ ወንድምህን እንምከርህ ባልኩ ምን አጠፋው? እንዳልኩ እኔ በጣም እንዳልኩ እሱን እንትን ማለት ማጣትም ስለማልፈልግ ይጫነኝ ነበረ። እንደውም ሂጂልኝ ይለኛል ማለት ነው። እሺ ይልና እኔ ምንም ስለምወደውም እወጣለሁ። ወጥቼ በቃ ወንድሜ ነው የሚወስደኝ፣ በቤት አድሬ ነው የምመለሰው። እና እንዳልኩ ልጅም አለን። ልጄን ብዙም እየተንከባከብኳትም አልነበረ። ምክንያቱም ትልቁ የቤታችን ችግር የፈጠረው ወንድሙ ስለሆነ ከዛ እንዲህ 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 እያለ በጣም ብዙ ጊዜ ከቆየ በኋላ ጠፋ ድንገት ወንድሙ። ከዛ እኛም በጣም ተጨነቀን። ፖሊስ ጣቢያም ሄደን አመለከትን። ይሄ ነው እዚህ ነው የሚባል ነገር ምንም የሰማነው ነገር የለም። እሱም በጣም ተጨነቀ፣ እኔም ተጨነኩኝ። ምክንያቱም የእሱ ወንድም ማለት የኔ ወንድም ነው። ምክንያቱም ይሄ ወንድሙ ማለት እኛ ጋር ብዙ ጊዜ ቆይቷል እንዳልኩክ፣ በጣም ብዙ ጊዜ ሞክሯል እሱ ለማግኘት ማለት ነው። በቃ ተስፋ ቆርጠን ቁጭ አለ ማለት ነው። እንዳልኩክ እዛ ከሱ እንደዚህ አይነት ከተፈጠሩ በኋላ ደስተኛ አይደለም በምንም ነገር ማለት ነው። ልክ እንደዚህ እንትን እንደቆየን የሆነ ጊዜ በጣም ቆይቷል። Almost ክረምት ላይ ነው፣ ክረምት መሰለኝ፣ ያው ክረምት አካባቢ ላይ ነው። እና እኛ ምሽት ላይ ቁጭ ብለን እያወራን እያለ ድንገት በር ተንኳኳ ማለት ነው። በኃይለኛ ነው የተንኳኳው። ከዛ ደንግጬ ስነሳ ማለት በቃ ይሄ የማይታወቅ እንግዳ የሆነ ሰው ታውቃለህ፣ በጣም ጺማም አለው፣ በጣም ኮፍያ አድርጓል፣ ረጅም በቃ ማለት physically ተቀይሯል። እና እንግዳ የማናውቀው ሰው ነው የሆነብን። ማነው ምናምን እንለዋለን። ኮፍያው እንደዚህ ያወለቀና እኔ ነኝ አለ ማለት ነው። በቃ በጣም ደነገጥኩኝ እኔ ማለት ነው። እሱም በጣም በሰዓቱ ደነገጠ። ምክንያቱም እንደዚህ አይነት ሁኔታ ይሆናል ብለን አላሰብንም ነበረ። ምክንያቱም ቆይቷል፣ በጣም ረጅም ጊዜ ሆኖ ነበረ እና አስገባው፣ ሻንጣውን እየጎተተ ገባ። እና ያው እኛ ጋር መኖር ጀመረ።
እንዳልኩ ከባለቤቴ ጋር ብዙም ደስተኛ አይደለንም። ድጋሚም እሱ ከገባ በኋላ አሁንም ብር ይሰጠዋል። ልጁ በቃ totally በቃ ተቀየረ ማለት ነው። የድሮ ማንነቱ እንትን ማለት ተመለሰ። ከዛ በቃ እኔም አልኩኝ፣ ደከምኩኝ፣ ዋጋ ከፈልኩኝ። ልጄም እዚህ እየተጎዳች ነው። ያው እንደዚህ እያለች አደገች ልጄ። በቃ እኔ እናትም ስትሆን ደግሞ ብዙ ነገሮች ዋጋ ትከፍላለህ። በቃ እስቲ ይመቸው ብዬ በጣም ከአቅሜ በላይ ሲሆን ወጣሁ ከቤት።
ማለት ይሄ ሁላ ነገር የሆነው እሱ ከተመለሰ በኋላ እንደ አዲስ ድጋሚ ጸብ ውስጥ ገባችሁ ማለት ነው?
አዎ።
ማለት የጠፋ ሰሞን የት እንደነበረ ምናምን ፍንጭ አላገኛችሁ ነበር?
እኛ አላወቅን ነበር። እሱ ግን ምንድን ነው ያለው፣ የሆነ ጊዜ ደውሎ በኬንያ በኩል ውጭ ሊሄድ ነው እና ብር ያስፈልገኛል አለው፣ ደውሎ ማለት ነው። እንደውም እሱ በሰዓቱ በሌላ ስልክ ቁጥር ነበርና በጣም ነው የደነገጠው። እንዴ ወንድሜ ደወላለኝ እና ምን ፈልገው ነው ምናምን ስለው፣ አይ ወደ ኬንያ አካባቢ በጠረፍ ልወጣ ስለሆነ ብር ስላነሰኝ ብር ላክልኝ ብሎኝ ነው አለ። ከዛ በሰዓቱ የእሱን ድምፅም ስለሰማ ደስ ብሎታል ወንድሙ ስለሆነ፣ እሺ በቃ ችግር የለውም አለና እኔም ፍቃደኛ ሆንኩለት፣ አንስቶ ላከለት። እዛ መሄዱን ነው እኛ የምናውቀው ማለት ነው። ከዛ እዛ እንዳልኩ ቆይቶ ያው ብዙ ብዙ ነገሮች እንዳሳለፈም ነግሮናል። ታስሮ ነው የተፈታው በመሀል እና እንዳልኩ ጥሩ ባህሪ የለውም ልጁ። ልክ ቤት ከመጣ በኋላ ላይ በቃ እሱም እንደ በፊቱ ሆነ፣ ባህሪው ተቀየረብኝ። እንደውም የሆነ ጊዜ ምን አለኝ፣ አሁንም አሁንም ጥያቄ እንትን ሲጠይቀው፣ ሳንቲም ሲጠይቀው፣ እንደውም አንቺ አንድ ነገር ልንገርሽ አለኝ። ይሄ ህብረት ይህን ንብረት ያፈራሁት እኮ እኔ ነኝ፣ ለብር ብለሽ ነው ያገባሽኝ አለኝ። እንዴ ሲጀመር እኮ ይሄ የአንተ ንብረት አይደለም፣ መጀመሪያም የኔ ነበረ። ሲቀጥልም ደግሞ ሁለታችንም ከሰራን በኋላ ነው ይሄን ንብረት ያፈራ ነው። እንዴት እንደዚህ ትብለህ ትናገረኛለህ? እኔ እኮ ንብረትህን ብርህን አይደለም፣ አንተን አይቼ ፍቅርህን አይቼ ነው፣ ስለወደድኩክ ነው፣ ሌላ ነገር አይደለም እለዋለሁ። በቃ አንቺ ምን እያስመሰልሽ ነው? እንደውም አንቺ አስመሳይ ነሽ ብሎ በጣም የማይባል በቃ አይምሮን የሚጎዳ ቃላቶች ነው የሚናገረኝ። እንደውም ሀብት መካፈል ከፈለግሽ እንደውም መካፈል ትችያለሽ። እንደውም ምን በቃ እንደውም ትዳር እንደውም ደስተኛ አይደለሁም ባንቺ፣ በጣም ትጨቀጭቅኛለሽ። በቃ ይሄ የማቀው አይነት ባል አይደለም ያለኝ። እንደውም እንፋታ በቃ እኔና አንቺ መፋታት አለብን አለኝ። ኧረ እሱን ተረጋጋ፣ ምንድን ነው እዚህ ጋር ያጠፋሁት ጥፋት ብለምነው በቃ ምንም እሱ ደስተኛ አይደለም። እንደውም በቃ መፋታት እንፈልጋለን፣ በቃ አንቺም ንብረትሽን እኔም ንብረቴን፣ ንብረት እንድንካፈል የምትፈልገው ስለው አዎ በቃ እንፋታና ንብረትሽን ትወስጃለሽ አለኝ ማለት ነው። እሺ በቃ ችግር የለም ብዬ እሱ እንደሚለኝ አልኩኝ ማለት ነው። ግን የሚገርም ነገር ለካ እሱ አስቀድሞ ሌላ ተንኮል ሰርተዋል ማለት ነው። ንብረቱን እያንዳንዱን እኛ ከጋብቻ በኋላ ላይ ያፈራነውን ንብረት በወንድሙ አዝሯል። እኔ ምንም አውቀው ነገር የለም ማለት ነው። እና በቃ በዛ ሰዓት ደግሞ እኔም በጣም አይምሮ የተጎዳ፣ ምክንያቱም እኔ ይሄን ገንዘብ እኮ ለትዳሬ ነው ያስቀመጥኩት፣ ለሱ ለወንድሙ አይደለም። ግን እሱ ትዳሩን አልፈለገም። በቃ የሆነ የለወጠው ነገር አለ እና በቃ በሙሉ ቤቱንም መኪናውንም እያንዳንዱን ያፈራነውን ንብረት በወንድሙ ስም ነው ያዞረው። እና በቃ እኔ ምርር ብሎኝ ለምን ከእንደዚህ አይነት ኑሮ አብሬ እኖራለሁ የተጨቃጨኩኝ ለምን ሰላሜን አጣለሁ ብዬ ወጣሁኝ። ደስ እያለኝ አይደለም። እና በጣም ከዛ በኋላ በጣም ብዙ ዋጋ ነው የከፈልኩት። ብዙ ተሰቃይቻለሁ። ታምሜያለሁ። እንደ በፊቱ አይደለሁኝም። አልጋ ላይም ራሱ እስከ መተኛትም ደርሼ ነበረ። ጸበልም በቃ ያልሄድኩበት ጸበል የለም። የሚገርም ነገር በቃ በጣም ብዙ ተሰቃይቻለሁ። እንደ እናትም እንደ ሴትም ትዳርን ማጣት ደግሞ በጣም ከባድ ነው። በጣም ከባድ ነው። ልጄንም አጥቼ እሱንም አጥቼ ምጓጓለትንም ህይወት አጥቼ ነው። እና አሁን እንዳየኸኝም አይደለም። ሰው ለብሶ ስለወጣ ጤነኛ ነው ማለት አይደለም። የየራሱ ሰው ሁሉ የየራሱ ቁስል አለው እና በጣም ተሰቃይቼ በቃ ከምልህ በላይ ብቻ ከባድ ነበረ። በጣም ከባድ ነው።
በጣም ብዙ ሰማው ማለት ብዙ ጊዜ ራስሽን ለማጥፋት ሙከራ እያደረግሽ እንደነበረ ሁላ ሰምቻለሁ።
አዎ፣ የሚገርምህ አንድ ቀን እንደዚህ በጣም እርር ብሎኝ
አይዞሽ።
እሺ፣ አይ ተረጋጊ፣ ችግር የለም።
አንድ ቀን ቤት ማንም አልነበረም እና በቃ ህይወት አስጠላኝ፣ መረረኝ። ለምንድን ነው የምኖረው? ይህ ሁሉ ስቃይ እየደረሰብኝ፣ ይህን ሁሉ ግፍ እየደረሰብኝ ለምንድን ነው የምኖረው ብዬ በቃ ራሴ ለማጥፋት ሞከርኩኝ። በጣም በተደጋጋሚ ራሴ ለማጥፋት ሞክሬ ነበር እና አንዴ ቆይቷል፣ 6 ወር ምናምን ይሆናል እና ወንድሜ መጣ። አጋጣሚ ነው መጥቶ ነው እንትን ካልኩበት ራሴን ላጠፋ ገመድ አዘጋጅቼ ሁላ እሱ ነው መጨረሻ እንትን ያለኝ ያተረፈኝ እና እሱ በጣም ተቆጣኝ። በጣም በጣም ህይወት መሮኝ ሁላ ነበረ። በጣም በተደጋጋሚ ራሴ ለማጥፋት ሞክሬ ነበር። ምክንያቱም ከእንደዚህ አይነት ህይወት ምንም የሚቀርብህም ነገር ስለሌለ ማለት ነው። በቃ ያ ነው።
በጣም ያሳዝናል። ብቻ ያው ያ ሁላ አልፎ ዛሬ ላይ ጤነኛ ሆነሽ ስላየሁሽ ደስ ብሎኛል። ልጅሽን በሆነ በሆነ ጊዜ ላይ የሄድሽ ትምህርት ቤት ላይ እንደምታገኛት ሰምቼ ነበር። ስለ እሱም መታመም ደግሞ ነግራሽ ነበር አይደል?
አዎ።
ታዲያ ሄደሽ ለምን ለማየት አልሞከርሽም? እንደው ከተለያየች በኋላ አንድ ቀንም ሄደሽ አላየሽውም። መታመሙን ሰምተሽ ለማየት እንኳን አልሞከርሽም ነበር። ምናልባት ያው በእርግጥ ብዙ ግፍ ደርሶብሻል፣ በጣም ተበድለሻል፣ ተጨቁነሻል፣ ንብረትሽን አጥተሻል፣ ትዳርሽን አጥተሻል፣ ቤትሽን አጥተሻል። ግን የሁላ ጊዜ እሱም ንብረቱን ምናምን አጥቶ የእናትና አባቱ ቤት ተመልሶ ከልጅሽ ጋር እየኖረ የአልጋ ቁራኛ ሆኖ ሰምተሽ ያው አልፎ አልፎ የሚያስፈልጋትን ነገር እንድታሟላ ገንዘብ ለልጅ ትሰጫታለሽ እንጂ ሄደሽ ለማየት አልሞከርሽም። እሱን በዚህ ልክ መራቁ ቢያንስ ጠጋ ብለሽ እንኳን ማናገር ለምን ከበደሽ?
አንድ ነገር ልንገርክ፣ እንደነገርኩክ በጣም ብዙ ዋጋ ከፍያለሁ። ሲቀጥል ደግሞ እሱ በወንድሙ ማስፈራርቶኛል እንዳልሄድ። እንጂ እኔ እሱ መጠየቅ
ስለዚህ ወንድሙ ቤት ሄደሽ እንድታዩ ባለቤትሽን እንድታዩ አይፈልግም። በልጅሽ እያስፈራራሽ ነበር።
በልጄ እያስፈራራኝ ነው። እዚህ ከመጣሽ ልጅሽን አታገኛትም፣ ልጅሽን እንደዚህ እንትን አረጋታለሁ ምናምን ይለኛል ማለት ነው። ደግሞ ልጄም ስለሆነች ልጄም እንድትጎዳብኝ አልፈልግም። እሱም ባለበት እግዚአብሔር የማረውና እሱ እያስፈራራኝ ስለሆነ ነው።
አዎ፣ በሚገርም ሁኔታ ምን አለ መሰለሽ ነገሮችን እያጣራው ነበርና እሱንም ሄጄ ከአንዴም ሁለቴ አናግሬዋለሁ ባለቤትሽን ሰለሞንን። ያን ሁላ ነገር ሲያደርግ፣ ያን ሁላ ውሳኔ ሲወስን፣ ንብረቶቹን በወንድሙ ስም ሲያደርግ፣ ከአንቺ ጋር ግጭቱ ሲገባ ራሱን አልነበረም። በነገራችን ላይ ማለት ያው አንቺ በሰዓቱ አታውቂውም ነበር፣ እሱም የሚያደርገውን ነገር አያውቅም። Still ለአልጋ ቁራኛ የበቃበት ምክንያትም ይሄ ነው። ይሄ ሁላ ሴራ የወንድምየው ሴራ ነበረ። ማለት እንደነገረሽኝ አንቺም እሱ ከመጣ በኋላ ነው ቤታችሁ እየተመሰቃቀለ የመጣው፣ ሁለታችሁ መስማማት ያቃታችሁ። More ደግሞ የባሰው ስደት ወጥቶ ቆይቶ ከመጣ በኋላ ነው አይደል? በዛን ጊዜ እንግዲህ እሱ ወንድምሽ ላይ ያደረገበት ነገር ነበረ። ማንነቱ፣ ባህሪው እንዲቀየር ያደረገው ነገር ነበር። ከአንቺ ጋር እንዲጣላ፣ ከአንቺ ጋር እንዲፋጅ ያደረገበት መንገድ ነበረ። አላማውን አሳክቶ በዛው አጋጣሚ ንብረቱን በጠቅላላ በራሱ ስም ያስፈረመው ባለቤትሽ ሰለሞን ሳይፈልግ ነው። ከዛ በኋላ ሙሉ ንብረቱን ራሱ ወርሶ የገዛ ወንድሙ እንግዲህ አውጥቶ የጣለ ሰው ነው። ገባሽ አይደለ እያልኩሽ ያለሁት? እና ያ ሁላ ነገር የሆነው እሱ ወዶ ፈቅዶ አይደለም። አንቺን ጠልቶሽ አልነበረም። አንቺን ማባረር፣ አንቺን መፍታት ፈልጎ አልነበረም። ያን ሁላ ነገር ሲያደርግ ራሱን አያውቅም ነበር። ስለ እውነት ነው የምልሽ። ራሱን ምንም ነገር በምንም ታምር በቃ እያደረጋቸው ነገሮች በጠቅላላ አላወቃቸውም። አሁን ነው እያወቀ የመጣው ሁሉን ነገር፣ ገባሽ? እኔም ሰው ጠቁሞኝ ነው እየሄድኩ ሄጄ ያናገርኩትና በሚገርም ሁኔታ even ምግብ ራሱ የጎረቤት ሰዎች ናቸው እየሰሩ የሚያመጡለት። መድኃኒት የሚወስድበት ምግብ ራሱ እስካሁን መዳን ያቃተው ገንዘብ ስላልነበረው ነው። በየሐኪም ቤቱ በየጸበሉ የሚወስደው ስላጣ ነው። የተሻለ ሐኪም ቤት የሚወስደው ሰው ስላጣ ነው። እንደዚህ ነው። በዚህ መሀል ደግሞ ልጅሽም እየተጎዳች ነው። ምክንያቱም አባቷን ታስታማለች፣ ትማራለች፣ ጭንቀት አለ፣ ብዙ ነገር አለ። ገባሽ አይደል? በፊት ከምትኖረው የተንደላቀቀ ህይወት አሁን already አሁን ወደ 12 ያክል ምናምን ነች አይደለ? እንግዲህ በዚህ እድሜዋ ልጅ ትምህርቷ ላይ focus ማድረግ ሲገባት የአባቷ ጫና እሷ ላይ ነው ያለው።
ያንን ነገር ደግሞ ያው አንቺ ጠጋ ብለሽ መከታተል ያለብሽ ይመስለኛል። ማለትም እኔ አሁን ፈጣሪ ካለ በማግዘው በልኩ በጠቅላላ ሰለሞንን ላግዘው ነው እኔ ስለዚህ ጉዳይ እያጣራ ያሉት እየዞርኩም፣ አንቺም እውነታውን እንድታቂ ስለፈለግኩ ነው። አንቺ ያው ባለቤት የተቀየረብኝ ብለሽ እንጂ አሰብሽው ባለቤትሽ እንደዚህ መሆኑን አታውቂም ነበር አይደለ? እንግዲህ ከዛሬ በኋላ እኔ ያጣራሁትን ነገር ነው የነገርኩሽ። More ደግሞ ሄደሽ በተቻለሽ መጠን እሱን ፊት ለፊት ብታገኙ ደስ ይለኛል፣ ብታናግሪው። ገባሽ አይደለ ያልኩሽ ያሉት እሱን አናግሬዋለሁ። በጣም በቃ ተጸጽቷል። ያረገው ነገር አሁን የታወቀው። ምክንያቱም ያኔ ያን ሁላ ነገር ሲያደርግ እንዴት ነው እስኪ እያወቅሽው የወንድሙን ባህሪ እያወቀ ንብረቱን በጠቅላላ አሳልፎ መፈርመው የሚሰጠው እንዴት ነው? አንድ ሰው በጤናው ይሄን ነገር አያደርግም አይደል?
እሺ እኔስ?
አዎ አንቺ ነገርኩሽ። አንቺም በጣም
እኔስ ነገርኩ እኮ ትዳሬን፣ ልጄን፣ ሁለ ነገሬን እኮ ነው ያጣሁት።
አውቃለሁ። ይኸውልሽ ይሄን ሁላ ነገር ደግሞ ሲያደርግ እሱ ራሱን ሆኖ አይደለም፣ እንደነገርኩሽ ራሱን ሆኖ አይደለም። ይሄን ሁላ ነገር ሲያደርግ እሱ የሚያውቀው ነገር የለም። ተረዳሽ? አይዞሽ። ይሄን ሁላ ነገር የምነግርሽ እውነታውን እንድታውቂ ስለፈለግኩ ነው። ይሄን ሁላ ነገር ሲያደርግ ራሱን ሆኖ አይደለም። ሰለሞን ሰለሞን አልነበረም በሰዓቱ። የወንድሙ እጅ ነው እንደዛ ሲያስደርገው የነበረው። ገባሽ? አሁን ማዳን ባለብን መልኩ ሁለታችንም ይዤሽ እሄዳለሁ ፈቃደኛ ሁኚልኝና አገናኝቼሽ ተረባርበንም ቢሆን እናድነው።
ይኸውልህ እንደነገርኩህ ወንድሙ እያስፈራራኝ ነው።
እሱ በአሁን ሰዓት አንቺን ሊያሳስብሽ አይገባም።
ምክንያቱም እንደነገርኩ ይኸውልህ ወንድሜ እኔ ልጄን ማጣት አልፈልግም። ልጄም እየደረሰች ነው። በጣም እየተጎዳችብኝ ነው። በዚህ እድሜዋ አባቷን ማስታመም ማለት በጣም ከባድ ነው። በጣም ጫና እየተፈጠረባት ነው እና እሷንም አንድ ነገር እንዲያደርግብኝ አልፈልግም።
አዎ በነገራችን ላይ ልሽ አንቺም እንደተጎዳሽው በዚህ case እኔም ተጎድቻለሁ። እኔም ላይ ጉዳት ደርሶ ነበር ከዚህ በፊት ስለ ሰለሞን ላጣራ በሞከርኩበት ሰዓት ማለት ነው። ነገር ግን ያንን ሁላ አልፍ ጠንክሬ ተነስቼ ነው አሁን ጉዳዩን እልባት ለመስጠት የተነሳሁት። ጠንካራ ሆኜ ነው። ስለዚህ አንቺም ጠንክሪና ልጅሽን በመጠበቅ ባለብን መልኩ እየጠበቅናት ሰለሞንንም እየጠበቅነው እንደምንም እናድነውና ከቻለን ፍቅራችሁን እንመልስ፣ ሀብቱን ለማስመለስ እንሞክር። ያውላ ድርጅት ያውላ የመኪና መሸጫ ምናምን እንዳለ ሙሉ በሙሉ እንግዲህ ወንድምየው ነው የወረሰው። የገዛ ወንድሙን እሱ በምናምኑ ነው አሳምኖ አንቺን እንዲፈታሽ እና ንብረቱን በጠቅላላ በእሱ ስም እንዲያዞርለት ያደረገው። ስለዚህ ከዚህ ጉድ እናውጣው። መጀመሪያ ካለበት ከተኛበት ከተያዘበት ደዌ እንዲፈወስ እናደርገው። አይመስልሽም?
ይመስለኛል። ግን አሁንም እንዳልከው ማለት ነው እሱ እኔ ባላገኘው ደስ ይለኛል። ከዚህ በላይ ማየትም አልፈልግም። ምክንያቱም በጣም ብዙ ተጎድቻለሁ።
አዎ፣ ግን ደግሞ አሁን እያልኩሽ ያለሁት ነገር ያኔ እሱ ፈልጎ አይደለም እያደረገ ያለው።
ይኸውልህ ወንድሜ ይኸውልህ ይቅርታ ላስቸግር፣ በቃ እሱ ባለበት እግዚአብሔር ይማረው። ምክንያቱም በሰራበት ግፍ ነው የተቀጣ ያለው።
አይደለም አይደለም፣ እንደዛ ብለሽ አታስቢ።
ምክንያቱም እኔ እዚህ ጋር ምንም ያደረግኩት ነገር የለም።
ይኸውልሽ እንደዛ ብለሽ ይኸውልሽ እንደዛ ብለሽ አታስቢ።
እሱ ነው የበደለኝ።
ይሄ ነገር የሆነበት የተቀጣበት ሳይሆን የዛኔ ከአንቺ ጋር ሲጣላ ከአንቺ ጋር ሲፋታ ንብረቱን አሳልፎ ፈርሞ ሲሰጥ እየጀመረው የነበረ ነገር ነው። ወዶ አይደለም ይሄን ነገር ያደረገው እያልኩሽ ነው። ፈቅዶ አይደለም ይሄን ነገር ያደረገው።
አንተ በምን እርግጠኛ ሆነ?
እኔ ይኸውልሽ ጉዳዩን በደንብ እያጣራው ነው። Even እሱ ላይ ሊሆን እሱ ላይ የሆነው ነገር እኔ ይኸውልሽ በማስረጃ ቪዲዮዎችን ማሳየት እችላለሁ። ይሄን ነገር ለማጣራት ስሞክር እኔ ላይ ይሄ ነገር እንትን ማለት ጥቃት ደርሶብኝ ነበር በማላውቀው መንገድ።
ይኸውልህ ይቅርታ፣ ያኔ እኔ ስጎዳ ለምን አልመጣችሁም?
ይኸውልሽ ስሚኝ። ነው እኔ እናቴ ይኸውልሽ
አሁን ለምን መጣችሁ? ያን ሁሉ ጊዜ ያን ሁሉ አመታት ስሰቃይ በምን እርግጠኛ ልሁን?
እኔ ጋዜጠኛ ነኝ። ይኸውልሽ እኔ ጋዜጠኛ ነኝ።
ምን ያህል እርግጠኛ ነህ አንተ? በምን ልመንህ?
እስኪ ፍቃደኛ ሁኚልኝና ያው ልብሽ ንጹህ እንደሆነ አምናለሁ። ፍቃደኛ ሁኚልኝና ላገናኝሽ ስላለው ነገር በጠቅላላ አብረን እየተጓዝን እናጣራ።
ይኸውልህ ወንድሜ፣ ቤተሰቤ፣ ወንድሜ ለእኔ የከፈለ ዋጋስ?
አውቃለሁ። እሱን ከእሱ ጋር አውርቻለሁ። ወንድምሽ ስለተረዳኝም ጭምር ነው አንቺን ያገናኘኝ።
ይቅርታ ይቅርታ ወንድሜ።
ይኸውልሽ ወንድምሽ እኔን ስለተረዳኝም ጭምር ነው።
ይቅርታ በጣም እኔ ከዚህ በላይ በጣም ብዙ ማውራት አልፈልግም። ምክንያቱም በጣም የተጎዳው ሰው ነኝ።
አውቃለሁ።
ወንድሜም ለእኔ በጣም ብዙ ዋጋ ከፍሎልኛል።
አውቃለሁ። ስለዚህ አንቺ ደግሞ አሁን ደግሞ እሺ፣ ችግር የለውም።
ትንሽ ጊዜ ስጠኝ እሺ? ይቅርታ ይቅርታ።
አስቢበት፣ እሺ፣ አስቢበት እና መልሰሽ ንገሪኝ።
ይቅርታ ወንድሜ።
እኔ ለወንድሜ ስል በጣም ብዙ ነገሮችን ማጣትም አልፈልግም።
ችግር የለውም ይኸውልሽ ከወንድምሽም ጋር ተመካከሪበት።
ወንድሜ ለእኔ ስል በጣም ብዙ ዋጋ ከፍሎልኛል።
ገባኝ።
ስለዚህ እሱንም ደግሞ ማሳዘንም አልፈልግም።
ነግሮኛል፣ አውቄያለሁ። ስላወቀም እሱም እውነት።